Hi፣ ጤና ይስጥልኝ። ምን ያስቃል? ውይ ሀበሻ
ገልጭ።
አልደልትም። ሀበሻ የሚገርመው ነገር በአማርኛ ከሚመርቋቸው በአረበኛ ቢረግሟቸው ነው የሚመርጡት። አይገርምም? ጤና ይስጥልኝ ማለት يعني يعطيك العافية። السلام عليكم ورحمة الله وبركاته።
وعليكم
أحييكم بتحية الإسلام الخالدة رمز أمان وعنوان السلام. السلام عليكم ورحمة الله وبركاته። هنا في المول ሰኒያና እኔ ፈታ እያልን ነው። صح ተዝናንተሻል?
በደንብ።
አዎ፣ እስልምና ያው መዝናናት ምናምን የሚፈቅድ ማለት የሚከለክል ሃይማኖት አይደለም። መዝናናት ይቻላል። ያው በሐላል ሲሆን ነው ማለት ነው። معانا كتاب التوحيد ሻው ሸርህ እያደረግን ነበረ።
ኪታብ ተውሂድ።
ኪታብ ተውሂድ ማለት ምን ማለት ነው? ባጭሩ የተውሂድ መጽሐፍ ነው። ተውሂድ ማለት ምን ማለት ነው? አላህ Subhanahu Wa Ta'ala በአምልኮት መነጠል ነው ሸሪዓዊ ትርጉሙ። ቋንቋዊ ትርጉሙ ደግሞ the root of وحد የሆነን ነገር አንድ ማድረግ ነው። ወቀውሉላሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል ስለ ተውሂድ ዙሪያ ሼኽየው ሼኽ መሐመድ አብኑ አብዱልወሃብ ኢብኑ ሱለይማን አተሚሚ አምስት የቁርአን አንቀጾችን ስለ ተውሂድ ዙሪያ ጠቅሰዋል። እዚህ ላይ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ። ሱረቱ ዛሪያት። ወቀውሉሁ ወለቀድ በዓትና በእርግጥ ልከናል ፊ ኩሊ ኡመቲን በየኡማ ሁሉ በየህዝቡ ሁሉ ረሱለን መልእክተኛ አን ይዕቡዱላህ አላህን አምልኩ ወጅተኒቡ ጣጉት ጣዖታትን ራቁ ስንል። ሱረቱ ነህል 36። ወቀውሉሁ ወቀዳ ረቡክ ጌታም አዘዘ አላ ተዕቡዱ እንዳታመልኩ ወይም አታምልኩ ሲል አዘዘ ኢላ ኢያህ አላህ እሱም ቢሆን እንጂ ያኔ አላህን ቢሆን እንጂ ወቢልዋሊደይኒ ለወላጆቻችሁም ኢሕሳና መልካምን ዋሉ ሲል አዘዘ።
ወቢልዋሊደይኒ ኢሕሳን።
ሱረቱል ኢስራ። ወቀውሉሁ ወዕቡዱላህ አላህን አምልኩ ወላ ቱሽሪኩ አታጋሩ ወላ ቱሽሪኩ ቢህ በሱ ላይ አታጋሩ ሸይአ ምንንም ነገር አታጋሩ። አልአያ እስከ መጨረሻው አንቀጽ ማንበብ ይቻላል። ሱረቱ ኒሳ 36። ወቀውሉሁ አሁንም የአላህ Subhanahu Wa Ta'ala ንግግር ነው። ቁል በላቸው ያ መሐመድ ተዓለው ኑ አትሉ ላንብብላችሁ ማ ሐረመ ረቡኩም ጌታቸው የሚያደረገውን አላ ቱሽሪኩ አታጋሩ ቢሂ በሱ ላይ ሸይአ ምንም ነገር አታጋሩ ሲል አላህ በእናንተ ላይ የሚያደረገው ላንብብላችሁ በላቸው። ከሐዲስ ደግሞ ማስረጃው ቃለ ኢብኑ መስዑድ ረዲየላሁ ዐንሁ እብኑ መስዑድ አብዱላህ ብን መስዑድ አላህ ስራውን ውደድለትና ብሎ አለ መን አራደ የፈለገ ሰው አየንዙረ መመልከት የፈለገ ሰው ኢላ ወሲያ ወደ ኑዛዜ ኢላ ወሲየት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ረሱል ሰለላሁ ዐለይሂ ወሰለም ኑዛዜ መመልከት የፈለገ አለቲ ያቺ ዐለይሃ በሷ ላይ ኻተሙሁ ማህተማቸው ያኒ ማህተም ማለት የሆነ ፊርማ ነገር ሳይሆን በጣም ያኔ አስጠንቅቀው ሲናገሩት የነበረችውን ነገር መመልከት የፈለገ ሰው ፈልየቅራ ቀውሉሁ ተዓላ ቁል ተዓለው ፈልየቅራ ያኒ ያንብብ ቀውሉሁ ተዓላ የአላህን ሱብሓነሁ ወተዓላ ንግግር ቁል በላቸው ያ ሙሐመድ ተዓለው ኑ አትሉ ላንብብላችሁ ማ ሐረመ ረቡኩም ጌታችሁ እርም ያደረገውን አለይኩም በእናንተ ላይ ኢላ ቀውሊሂ እስከሚለው ንግግሩ ወአነ ሃዛ ይሄ እኮ ሲራጢ መንገዴ ነው ሙስተቂማ ቀጥተኛው ትክክለኛው መንገዴ ነው እስከሚለው ያለ ያንብብ።
ወስየት
وعن معاذ بن جبل رضي الله عنه قال كنت كمعاذ بن جبل እንደተስተላለፈው ደግሞ قال ብሎ አለ كنت رديف النبي صلى الله عليه وسلم ከረሱል صلى الله عليه وسلم ጀርባ ነበርኩኝ على حمار ከአህያ ላይ ተፈናጥጬ ነበር። فقال لي ብለው አሉኝ يا معاذ አንተ ሙዓዝ ሆይ أتدري ታውቃለህን ما حق الله
ዒባድ።
على العباد አላህ በባሮቹ ላይ ያለውን ግዴታ ታውቃለህን ብለው አሉኝ። وما حق العباد على الله ባሮቹ ደግሞ በአላህ ላይ ያላቸውን መብት ታውቃለህን ብለዋሉ። قلت الله ورسوله أعلم አላህና መልእክተኛው ያውቃሉ ብያልኩኝ። قال حق الله على العباد አላህ በባሮቹ ላይ ያለው ግዴታ ألا يعبدوه أن يعبدوه sorry ألا يعبدوه ሐራም والله أن يعبدوه ሊያመልኩት ولا يشركوا به በሱ ላይ ላያጋሩ شيئا ምንንም ነገር ላያጋሩ። وحق العباد على الله ባሮቹ ደግሞ በአላህ ላይ ያላቸው መብት ألا يعذب ላይቀጣ من لا يشرك به በእሱ ላይ ያላጋራን ሰው شيئا ምንንም ነገር።
شيء
قلت يا رسول الله አንቱ ያላህ መልእክተኛ ሆይ أفلا أبشر الناس ሰዎችን ላበስራቸው እንዴ?
ما بشرنا
قال النبي صلى الله عليه وسلم لا تبشرهم አታበስራቸው فيتكلوا ይዘናጋሉ። أخرجاه في الصحيحين በሁለቱ ዘጋቢዎች በቡኻሪና በሙስሊም ተዘግቧል። ይሄን ይመስላል። فيه مسائل የሚላለ ያው በጣም ረዥም ነው እና ኪታብ ተውሂድ ይሄን ይመስላል።
وجزاك الله خيرا።
ወያኬ ይሄ መትን ብቻ ነው። እንግዲህ ሸርሁን ስታነቡ ደግሞ የበለጠ ግልጽ ይሆናል።